ውድ አድማጮቼ ዛሬ ደግሞ የመጣሁላችሁ ፈኪና አህሙ ተጋጩ። ምን አጣላቸው? ምን አጋጫቸው? አሰላሙ አለይኩም ወረህመቱላህ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷን መጫን አትርሱ። ነባሮቹ ምንጊዜም እንደምታበረታቱኝ share፣ like እያደረጋችሁ አመሰግናችኋለሁኝ። እንግዲህ ዛሬ ፈኪና አህሙ ለምንድን ነው የተጋጩት የሚለውን ነገር ሳመጣላችሁ እንግዲህ ፈኪ ከተመልካቾች አንድ አሜሪካን ሀገር የሚኖር ልጅ text እየጻፈ ስልክ እየደወለ እንደሚፈልጋትና እንደሚወዳት ይገልጽላታል። እሷም ማናገር ትጀምራለች። ከዛም እንግዲህ እያናገረች እያለች አንድ ጊዜ ጆሲ ቤት የጆሲ ጓደኛ ሲሄድ ማን እንደሆነ መጨረሻ ላይ እነግራችኋለሁ እና እስከ መጨረሻ ይከታተሉ ማለት ነው። መጨረሻውን ሳያውቁ comment አይጻፉ፣ በትህትና ጠይቃለሁኝ። ከዛ ይቺ ልጅ እዛ መቼም አህመድን አያውቀውም ብላ ስልኩን ደውላ ያን ልጁ አሜሪካን ያለው ልጅ ሲያናግራት ያ ልጅ ይሰማል ማለት ነው። የሚያናግራት ምንድን ነው? ከአህመድ ጋር ያለሽን ግንኙነት እንድታቆሚ እፈልጋለሁኝ፣ ወደ ዩቲዩብ መንደርም ፊትሽን እንድታሳይ አልፈልግም እና እኔ የምትፈልጊውን ነገር ሁሉ አደርግልሻለሁኝ። አንቺ እሺ በይኝና እኔ በቅርብ መጥቼ አሜሪካን ሀገር ወስድሻለሁኝ። ከአህመድ ጋር ግን እንዳይሽ አልፈልግም፣ ዩቲዩብም እንድትሰሪም አልፈልግም እያለ ሲያናግራት ልጁ ይሰማና ልጁም ያን ነገር ከጨረሰች በኋላ ያናግራታል ማለት ነው። አናግረውም ይጠይቃታል። ምንም ያው የተወሰነ መልስ መልሳለታለች። ከዛ ይህ ልጅ እንግዲህ በጣም ይናደድና አህመድ እኮ ይህን ነገር አያውቅም ማለት ነው። ስለዚህ በኋላ ድንገት እሷ ይህን ነገር ስታደርግበት እንዳይደነግጥ እኔ መንገር አለብኝ ለአህመድና ለአህሙ መናገር አለብኝ ብሎ አህሙን ደውሎ ይቀጥረዋል ማለት ነው። አህሙን ደውሎ ከቀጠረ በኋላ እፈልግሃለሁ ብሎ ለአህሙ ይነግረዋል። አንድ እኔ አንተን እንደማቅህ አታውቅም ፈኪያ ግን እንደዚህ ብላ ስታወራ ሰማኋት ከሆነ ይሄ አሜሪካን ሀገር ከሚሆን ኖርሊ ጋራ በውስጥ ታወራለች፣ ይህን ታውቃለህ ወይ ስለው እኔ አላቅም፣ ግን ታውራ ምን ችግር አለው ብለህ ነው? እኔ እኮ አላህ ነው ከፈኪያ ጋር ያገናኘኝ፣ አላህ ደግሞ ያለያየኛል። ምንም ማድረግ አልችልም። እንግዲህ ፍላጎቱ አይ ፍላጎቷ ከሆነ ላግዳት አልችልም ብሎ መልስ ይመልስለታል ማለት ነው። ይሄ ልጅ ደግሞ ምን ይለዋል? አይ እኔ እኮ ከእሷ ጋር አሁን በጣም ተወዳጅነት ስራ አግኝተህ እየሰራ ስለሆነ ይህ ስራህ እንዳይቋረጥብህ ብዬ ነው። እሱ ደግሞ እንደሰማሁት ከሆነ አሜሪካን ሀገር እወስድሻለሁኝ፣ ከአህመድ ጋር ያለሽን ግንኙነት አቋርጪ፣ ግንኙነታቸው ዩቲዩብ ከሆነ እኔ ከዩቲዩብ ከምታገኙ በላይ እሰጥሻለሁኝ እያለ እያናገራት ነው። በቃ ያናግራታ ምንም ማድረጋች ነግራሃለች ግን ሲለው አልነገረችኝም፣ እስኪ ጠይቃት ይለዋል። እኔ እንዴት ብዬ ነው ሳትነግረኝ የምጠይቀው? ስልክ የምታዋሪው ሰው አለሽ ወይ ብዬ ሄጄ ላናግር ልጠይቃት ነው? ራሷ ብትነግረኝ ኑሮ ወይም እያዋራኝ ብደርስባት ኑሮ ልጠይቃት እችላለሁኝ። ግን እንዴት ዝም ብዬ ከሜዳ ተነስቼ እንዴት እንደዚህ እላታለሁ ሲለው አይ እንደዚህ ሳይሆን አለ፣ እኔ ለማን ጋር እያወራሽ ነው ብዬ ስላት አንድ የሆነ በዚህ audience ነው ያገኘሁትና እየደወለልኝ እንደዚህ የአህመድ ጋር ያለ ግንኙነትሽን አቁሚ፣ አሜሪካን ሀገር እኔ እወስድሻለሁ ምናምን እያለኝ ነው ብላኛለች። እና እስኪ እንድታምነኝ እኔንም ውሸታም እንዳታደርገኝ ከአንተ ፊት ሁኜ ልደውልላትና እንዴት ሆንሽ ያን ሰውዬ ምን ሆንሽ ተቋረጣችሁ ወላ ቀጥላችኋል ብዬ ልበል ሲለው እሺ በል ደውል እሺ ያለው እና ሲደውል ፈኪም አነሳችና እንዴት ነሽ? ደህና ነሽ? ሰላም ነሽ? እንዴት ነው ያ ሰውዬ ከምን ደረሳችሁ? የሚደውልልሽ ሰውዬ ምናምን ሴት አዎ እየደወለ ነው እባክህ ከአህመድ ጋር ያለ ግንኙነትሽን አቁሚ እያለኝ ነው እና በቅርብ ደግሞ እመጣለሁ እያለ ነው። ኧረ እባክሽ በቅርብ ሊመጣ አሜሪካ ሊወስድሽ እያለ ሲያናግራት እሱ ሰማ ማለት ነው። እና ይሄን ነገር አህመድ ያውቃል ወይ ነግረሽዋል ወይ ለአህሙ ሲላት አይ አልነገርኩትም፣ እባክህ አልነገርኩትም፣ እኔ እንዲሰማ አልፈልግም፣ አህሙ ይበሳጫል፣ ይናደዳል ምናምን ትለዋለች። ከዛ በኋላ በቃ እሺ አንተም እንዳትነግረው አንቺም እንዳትነግሪ ተባብለው እንግዲህ ከእሱ ፊት ነው ከአህሙ ፊት ነው ይሄን የሚለው ልጁ ማለት ነው። ይዘጋሉ። ከዛ ምን አለው መሰላችሁ አህሙ በቃ እኔ በአንተ ነው የተቀየምኩት፣ አንተም ራስህ እኮ አልካ ታዘብኩህ።
ለአህሙ እንዳትነግሪው አልካት። እሷም እሺ እንዳንተም እንዳትነግረው አለችህ እኮ፣ ይህን ነገር ማድረግ የለብህም። ይሄ አንተ ታማኝ፣ አንተንስ በምን አምንሃለሁ? አንተም ታማኝ ጓደኛ አይደለህኝም ማለት ነው ብሎ አህመድም ተባሳጨና ተናደደና በቃ እኔ ልሄድ ነው፣ እንደፈለገ እኔ ምንም የምጠይቃት ነገር የለም። ስትነግረኝ ቀን ኸላስ እኔ ራሴን እንዳዘጋጅ አንተ ስላረከኝ አመሰግንሃለሁኝ። ግን አንተም ባለጌ ነህ ልጁ፣ አንተ ራስህ ባለጌ ነህ። ይሄን ነገር እንደዚህ ብለህ ከኔ ፊት አትንገሪው፣ እንዳይነግር ንገሪው እንኳ ብትል አልነግረውም እንኳ ትላለች። እንዲያው አይ እነግረዋለሁኝ ለምን አልነግረውም ትለኛለች ብዬ ነበር ፈኪሃ። እሷም ግን እንዳትነግር እንዳትነግር ተባባሉ እና እሱም ታዝቦ አህመድ በቃ ሀላስ እንግዲህ እኔ ይሄን ነው በቃ እኔ ይሄንን ነገር መስማት አልፈልግም ብሎ ሲል፣ ከዛ በቃ አሁን ተቀይመህ እየሄድክ ነው ብሎ ሲል ፈኪ ብቅ ትላለች። ፈኪ መጣች መጣች መጣች፣ ቆይ ቆይ እንደውም ፈኪ መጣች፣ ከፈኪ ጋር እስኪ ፊቷ ላይ እኔ እንደውም አነሳልሃለሁ ና ቶሎ ሲሆን፣ እንዴ እናንተ ምንድን ናችሁ? Mood እያያዛችሁብኝ ነው እንዴ? እንዴት መጣች እሷ? እንዴት አንተ እኔ ከአንተ ጋር መሆኔን አወቀች? እንዴት መጣች? ቆም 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 አለች። ከዛ መጣች። ለምንድን ነው አለ። የሆነ ሰው የምታወሪው ነገር ከኔ ውጭ አለሽ እንዴ እየጠየቀሽ እንደዚህ እንደዚህ ብሎ ያለሽ ሲላት፣ አስበሻል ወይንስ ምንድን ነው ሲላት፣ እሷ ደግሞ 50 ከ50 አለችው ማለት ነው። 50 ከ50 ምንድን ነው? በቃ 50 ከ50 አልኩህ ስትለው 50 ከ50 ምንድን በቃ እኔ በቃ ራይድ ጠርቻለሁ ልሄድ ነው አታናግሩኝ በቃ ብሎ እሱ በጣም ተበሳጨ። አህሙ ማለት ነው። በጣም ከምላችሁ በላይ ብስጭት አለና በቃ እኔ መሄድ ያለብኝ እንደፈለጋችሁ እናንተ፣ ይህ ነገር ግን mood እየያዛችሁብኝ ሳይሆን አይቀርም ብሎ ይላቸውና ከዛ በኋላ prank ተደርገሃል ይሉታል ማለት ነው። እንዴ prank ተደርጋ ምንድን ነው ይሄ ነገር ግን አንቺ አስበሻል እንዴ? እኔ እኮ ስልኬ ከአንቺ ጋራ አላመን ስትይ እንኪ ብዬ እኮ ስልኬ ሰጥቼሻለሁኝ። አይ እኔ እኮ ስልክህን የሰጠኸኝ ልሰራበት ነው የሰጠኸኝ እንጂ አንቺ ለምን ስልክሽን ለእኔ አትሰጭኝም? ሲላት እኔ ሴቶች ነን እና የተለየ ሚስጥር ሊኖረኝ ይችላል እና አልሰጥህም ትለዋለች። እሱ ግን ሰጥቷታል ስልኩን አህሙ ማለት ነው። እሷ ደግሞ ስልኬን አልሰጥህም የተለየ ሚስጥር ሊኖረኝ ይችላል ስትል ያው እንግዲህ ታውቃላችሁ የቤተሰባዊ ሚስጥርም ስላለ ብዙም አልተጫናት አያችሁ። እና በዚህ ተቀይመሃል ማለት ነው እንዴ ስልኬን ሳትሰጠኝ ብለህ መቀየምህ ነው አለችው ማለት ነው። እሷም ከዛ ደግሞ እሱ ምን ቢል ጥሩ ነው እና አሁን አንቺ ይሄ ነገር እሱ የሚወራው ወሬ እውነት ነው ወላ prank ነው? እውነተኛ ምንድን ነው ንገሪኝ ሲላት 50 50 አለችው። እንዴ 50 50 ምንድን ነው ብሎ በጣም ተናደደና ሲናገራቸው በቃ እኔ ራይድ ጠርቻለሁ ልሄድ ነው ምናምን ሲል እንዴ ምን እያልክ ነው? ለምን ትቆጣለህ? እንዴ ምን ያስቀይምሃል? ምናምን መብትሽ ነው መብትሽ ነው፣ ግን ለምን አትነግሪኝም? የፈለገ ነገር ቢሆን እኔን ትተሽ መሄድ ትችያለሽ። አላህ ነው ያገናኘን፣ አላህ ነው የሚያለያየን። ግን ለምን አልተናገርሽም በሚለው ነው ከሰማው ለምን አልተናገርሽም ቀድመሽ ለምን አልተናገርሽም ብዬ ነው ምናምን አላት። እና ከዛ ሲተቆጣባቸው ደነገጡ። መልሰው እነሱ ራሳቸው prank ተደረጉ። ደነገጡና ሁለቱም ከዛ በኋላ እኔም prank አድርጊያቸዋለሁ መልሼ ያላቸው ማለት ነው። ከዛ እንግዲህ ይህ ነገር prank ሆኖ ተገኘ። ይህን ያደረጋቸው ደግሞ ንብ ቲዩብ ነው ማለት ነው። እንግዲህ ምስሉ ላይ እያያችሁት ነው። ንብ ቲዩብን እንግዲህ በዚህ አጋጣሚ subscribe እያደረጋችሁ አበረታቱት ነው እንግዲህ ሁላችሁም አበረታቱት፣ እኛንም አበረታቱና እና በዚህ አይነት ሁኔታ አህመድ በጣም ተፈትኖ prank ተደረገ። በቃ ሁለቴ ሶስቴ እንግዲህ ቀንሽን ጠብቂ ብሏታል ማለት ነው ፈኪያን። እንግዲህ ምን አይነት ደግሞ prank እንደሚያመጣላት እኛም እናያለን። አሁን ሁለተኛ prank ተደርጓል ማለት ነው። እና ግን አህሙ በጣም ነበር የተበሳጨው። በጣም ግን አንዳንዴ በአላህ መመካቱ በጣም ደስ ይል ነበር። በቃ ካልወደደችኝ እኮ ግዴታ እኮ አላስገድዳትም። ሰው ልጅ እኮ ሲወድ እንጂ በግዴታ ጓደኛ ይሁኝ ማለት አልችልም። የስራ ጉዳይም ቢሆንም በቃ እንግዲህ ሌላ ሴት አምጥተህ ሌላ ሴት ጋር ትሰራለህ እንኳ ሲለው ምንም ችግር የለም አንዱ ቢሄድ አንዱ ይመጣል ነው ያለው። ግን ውስጡ በጣም ተናድጄ ነበር አለ። ምንድነው ያናደደው? እንዴት ከኔ ጀርባ ሳትነግረኝ እንደዚህ አይነት ሰው ጋር ትነጋገራለች? አንተ ባታውቀው ነገሩን እኮ እኔ ያላወቅኩትም ነበር በሚለው በጣም ተናዶና ተበሳጭቶ በቃ ትዕግስቱን ጨርሶ ነበር። ቢገርማችሁ ነው በጣም በጣም ትዕግስቱ አልቆበት ነበረ ነው የምላችሁ። እና ተፈተነ። ግጭቱ prank ሲሆንለት ግን ደስ አለው። በሰላም ተለያዩ እላቸዋለሁ። እና በጣም ደስ የሚል ነበር በእውነቱ ሲታዩት ማለት ነው። ውድ ተመልካቾቼ እና ንብ ቲዩብ ላይ እንግዲህ ታገኙታላችሁ። የት አገኘሽው እያላችሁ ለምትጠይቁ ማለት ነው።
ስለምትከታተሉኝ እንግዲህ ከልብ እኮ ነው ማመሰግናችሁ፣ ወዳችኋለሁ። ስለዚህ እነዚህን ደግሞ እንቆዎች ደግሞ አዲስ የመጡ አበረታቱን ነፈኪን ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።